እርግ በል ልሂድ፣ እንዳትመለስ እንደውም።
ሰው ጋር እያወራች text ም ስልክም ታወራለች። ብዙ ሚስጥር ሰው ያላወቀው ተመልካች ያላወቀው ብዙ ነገሮችን ተጻጽፋ አግኝቼባታለሁ። ነገሩን እያባባሱት ነው የሄዱት። እኔ ደግሞ ታሻሽላለች ብዬ አስቤ ነበረ። ከምሬ ነው።
ሰላም ውድ የተከበራችሁ የዳኒት ቤተሰቦች እንደምን ውላችኋል? እንደምን ቆይታችኋል? እግዚአብሔር የተመሰገነ ይሁን። እኛ ደህና ነን። እንዴት ናችሁ? ዛሬ እንግዲህ በአዲስ ነገር ተገናኝተናል። ያው ዛሬ ያገናኘን ምክንያት ያው በገኒ እና በባሏ በተፈጠረው ትንሽ አለመግባባት ነው። አብርሽም ሰርቶበታል፣ እነ ገኒም ሰርተውበታል። ያው አብርሽ ጋር ገኒን ጠርቶ አዋርቷት ነበረ፣ ግን ብዙም ፍቃደኛ አልነበረችም። ያው ማለትም ያው ባናገራት ልክ ያው ያደረገችውም ከእሷም ጥፋት እንዳለ ተናግራለች። እና እሷ የምትለው ከእሱም ጥፋት አለ ነው እያለች ያለችው። ግን በይበልጥ እኔ በራሴ ያየሁት ከእሷ ጥፋት እንዳለ ነው። ያው ከሰው ልጅ ስህተት ከብረት ዝገት አይጠፋም ነው የሚባለው አይደለ? ያ እንዳለ ሆኖ ግን በጣም በጣም የማይደረግ ስራ ነው ያደረግሽው ገኒ፣ ከምልሽ በላይ አከብርሻለሁ። እኔ በጣም የምወድሽ ነሽ። በጣም ቪዲዮዎችሽን በደንብ አያለሁ። ግን እንደዚህ ታደርጊያለሽ ብዬ አላስብም ነበር። እሱም ደግሞ መማታቱ በጣም ትልቅ ጥፋት ነው ከሚባለው በላይ። ወንድ ልጅ ሴት ልጅ መማታት የለበትም። በአሁን ሰዓት በንግግር መፍታት በሚቻልበት ጊዜ እንዴት እጅህን ሴት ልጅ ላይ ታነሳለህ? ይህ ብልግና ነው። ይህ ከሚባለው በላይ ትልቅ ብልግና ነው። አይደረግም። ጎረቤቶች፣ ዘመድ ስንት እያሉ እንዴት እጅህን ሴት ልጅ ላይ አንስተህ ትማታለህ? ሌላው ቢቀር እኮ ቢያንስ ብዙ አብራችሁ ኖራችኋል፣ ልጅ ወልዳችኋል። እስከ ጊዜ ድረስ እስከዚህ ሰዓት ድረስ አብራችሁ በአንድ ላይ ቆያችሁ ናችሁ። ስለዚህ አይደረግም፣ ለዚህ መማታት አያስፈልግም። ሁለተኛ ደግሞ አንቺ ባደረግሽው ነገር የግድ ይቅርታ መጠየቅ አለብሽ። እውነቴን ነው የምልሽ፣ በጣም ይቅርታ መጠየቅ አለብሽ። ምክንያቱም እስከ ዛሬ ምንም ባጠፋ ዝም ነው የሚለኝ ወይም ያኮርፈኛል አይደል ያልሽው? ግን የትዕግስት limit አለው። ገብቶሻል? አንቺ የትዕግስት ገደቡን ስላለፍሽ ይመስለኛል የተማታው። ግን ቢሆንም መማታት አልነበረበት። ገብቶሻል? ይሄ በጣም እኔ እንጃ ከምላችሁ በላይ የሰው ልጅ በአሁኑ ሰዓት እንደዚህ ሴት ልጅ እንደዚህ ታደርጋለች ማለት አልችልም። ሁለተኛ ነገር ደግሞ እሷ ላይ በይበልጥ እንዳልፈርድ የሚያደርገኝ ምንድነው? እንዳልፈርድ እያደረገኝ ያለው እሷ ላይ ምንድነው? ከዩቲዩብ ጓደኞቼ ጋር ነው እያወራሁት ያለው እንጂ ሌላ ነገር አይደለም ስትይ ትንሽ ምንም ቢሆን ግን እንደዛም ቢሆን አፈቅርሻለሁ የሚል ወድጄሻለሁ የሚል ቪዲዮ አይቻለሁ። ያ ደግሞ ትንሽ ይከብዳል። እኔ እንጃ ያው እሱ ያየበት angle እና ለነገሩ እኔም ቢሆን እንደዛ ነው የማስበው። እንዴት ብትሉኝ comment ላይ አፈቅርሻለሁ እያወራችሁ አፈቅርሻለሁ የሚል ነገር ባይ እንዴ እንዴት ነው ነገሩ ብዬ ነው የማስበው። ምክንያቱም እያወራሽ እንደነበረ ብዬ ነው የማስበው። ገብቶሻል? ስለዚህ ሙሉ በሙሉ ልክ ነው።
ማለት ይቻላል። እና በሁለታችሁም ለመፍረድ ትንሽ ከበድ ይላል። እኔ በራሴ ራሴ ነው እየተናገርኩ ያለሁት። እና እንግዲህ ያው ከሌላው ይቅር፣ ሌላው ሁሉ ይቅርና ለልጃችሁ ስትሉ ይቅር ለእግዚአብሔር ተባባሉ። ይቅር ለእግዚአብሔር ማንንም አይጎዳም። በዛ ላይ ልጅ አፍርታችኋል። ቢያንስ ሌላው ቀርቶ ለልጃችሁ ማሰብ ነገር ቢኖር ጥሩ ነው። ከመጣላት ከመደባደብ ይልቅ ለልጃችሁ አስባችሁ ይህን ነገር ለወደፊቱ ዘላቂ የሆነ መፍትሄ ቢፈጠር ጥሩ ነው ብዬ አስባለሁ። እንግዲህ እኔ የራሴን ግምትና የራሴን አስተያየት ነው እየሰጠሁኝ ያለሁት። ያው ጥፋትም ቢኖር እሷን ብታጠፋ አንተም በማማታት ጥፋት ቢኖር ያው ይቅር ለእግዚአብሔር ማንንም አይጎዳም። እንግዲህ እኔ የራሴ መሰለኝን ይህንን ነው። እና ውድ ገኒ ካሁን በኋላ ለሚፈጠረው ካሁን በኋላ ላለው ነገር ብትጠነቀቂ፣ እንደዚህ አይነት ነገሮችን ባታደርጊ ይመከራል እላለሁ። ይሄ እኔ አስተያየት ነው። አንተም ለወደፊቱ መማታት እንደሌለብህ፣ ሴት ልጅ መመታት የለባትም። ሴት ልጅ ክቡር ናት፣ እናት እህት ነች። እንዲሁም ደግሞ የልጅህ እናት ነች። ስለዚህ መማታት የለብህም እላለሁ። ይህንን ለማለት ነው። ውድ የዳኒ ቤተሰቦች የቪዲዮ like፣ share፣ subscribe እያደረጋችሁ፣ ቪዲዮ ምንም እይታ የለውም እየተመታል። እንግዲህ share እያደረጋችሁ አመሰግናለሁ። Bye።